Brand የሆኑ ነገሮችን ማጌጥ ወይ ደግሞ መልበስ ወይ ደግሞ መያዝ እንዲያው ለእኛ የማይሆን ነገር ነው። እኛ ላይ አይመችም፣ በእኛ ላይ ሲሆን አይመችም። Discussion ተነስቶ እንዲሁም ብዙዎቻችሁ በሚገርም አይነት react አድርጋችኋል። እንዲያው እኔ ለምንድን ነው እሱ እንደዛ ብዬ የተናገርኩት መሰለህ? አሁን የኛ ብዙ ጊዜ ይሄንን ነገሮች የሚያጌጠው የሚይዘው የጥቁሩ ሕዝብ እንደ ትልቅ አይነት ነገር አድርጎ ነው የሚያየው። Brand መያዝ፣ እሱን አድርጎ መታየት፣ እሱን ለምንድን ነው እንደ status አድርገን ነው የምንቆጥረው። ያን ልል የፈለግኩት ከዚህ በፊት እኛን ወይ ደግሞ ለዚህ የጥቁርን ሕዝብ፣ በዓለም ላይ ያለውን የጥቁርን ሕዝብ ለዚህ አይነት ህይወት ያበቁት ሀገሮች ናቸው እነዚህ brand ኦችን ሁሉ የሚያመርቱልን። ተመልከታችሁ ነው። ጉቺ ጣሊያን ነው። ዶልቼ ጋባና ጣሊያን ነው። በርበሪ UK፣ ባሌንሲያጋ ስፔን። ዋና ዋና colonize የሚያደርጉን ሀገሮች የነበሩ አገሮች ናቸው። አሁን ደግሞ ያን brand እያመረቱልን እንደገና ብራችን እያንዳንዳችን ብር በምንይዝበት ጊዜ መግዛት የምንፈልገው፣ ማድረግ የምንፈልገው እነዚህ ብራችን የሰራ ነው የት ነው የሚሄደው ማለት ነው? Colony የሚያደርገው እንትኖቻችን ጋር፣ colonizer ኦቻችን ጋር፣ የእነሱ ሀገር ነው የሚገባው ብሩ። እስቲ እያንዳንዱን brand ከመግዛታችሁ በፊት ወይ ከገዛችሁም በኋላ check አድርጉት። እነዚህ ሀገሮች ናቸው በጠቅላላ የጥቁርን ሕዝብ colony አድርገው እየኖሩ ያሉት፣ ሀብታችንን እየወሰዱ ያሉት። እና ደግሞ ሰርተን ከመካከላችን የተሳካለት ሁሉ ብሩን ሄዶ ለእነሱ እንደገና ያስረክባል። ለልጆቻችን ልጆች አሁን በጣም የሚገርም ሰው ምን ሊያደርግለት ነው ለልጆቹ ጉቺ የሚገዛው? ማን ነው እሱ? አንድ ቦታ ስንሰበሰብ የትኛው ምን አይነት ሰው ነው ሄዶ የሌላውን ሰው ልጅ አይቶ wow ጆርዳን እንትን አድርጎ ነው፣ Air Force አድርጎ ነው የመጣው፣ ወይ ጆርዳን እንትኑን አድርጎ ነው የመጣው፣ ወይ ደግሞ Yeezy ነው፣ Yeezy የሚባል አዲዳስ አለ። እሱ 500 ብር ከፍለው Yeezy ይገዙለታል ለልጁ። ከዛ እሱ ሲመጣ የሌሎች የኛ ልጆች የሌላ ሰው ልጆች ሁሉ እሱ ያደረገውን እንትን ማን እሱ ይሄ Yeezy ምንድን ነው? ማንም አዲዳስ ነው፣ no ካየ የሚባል እንትን ነው የፈለስጤን የሰራው ዲዛይን ያደረገው። እንደሱ እንዲያወሩ የምትፈልጉት? ከዛ ልጆቻችሁ ሲያድጉ ስለዛ brand እንትን እያሉ እንዲያድጉ ነው የምትፈልጉት? ስንት አይነት የሚያድግ okay፣ ወደኋላ የቀረ ህዝብ ነው ያለን። ስንት አይነት ነገር የሚያስፈልገው ህዝብ ነው ያለን። እያንዳንዱ ጥቁር የተባለ ህዝብ፣ አፍሪካዊ የተባለ ህዝብ መጀመሪያ ሀብት ሲሰራ ማጌጥ ነው የሚፈልገው። እንደው ትንሽ ይሻላል። ይሄ ወርቅ ገዝተው እዚህ ላይ የሚደረድሩት ካልተሰረቁ at least ሀብት ነው የሚይዙት። ወርቅ ሀብት ነው። ሁሌ ዋጋው ወደ ላይ እየጨመረ የሚሄድ እሱ ትንሽ የገንዘብ መያዣ ሊሆን ይችላል እንጂ brand እኮ brand ማለት ብር መጣል ማለት ነው። አንዳንድ ጊዜ ስሙን አሁን የሆነ ባለፈው ጊዜ የሆነ investigation journalist እንትን ብለው ያገኙት ለምሳሌ አሁን ፕራዳ አለ አይደለ? ፕራዳ የሆነ ቦርሳ ሲያሰራ value ጠቅላላ ያሰራበትን ወጪውን cost ኡን ሲያዩት $90 ነው ምናምን ነው የመጣው። የሚሸጠው 2800 ምናምን ዶላር ነው የሚሸጠው። $90 ነው ጠቅላላ cost ኡ። $10 ቢጨምሩበት 10 ብር አተርፈዋል ከአንድ ቦርሳ። ግን ስሙ ነው ላዩ ላይ ፕራዳ የሚለው ከተጻፈ እያንዳንዱ specially ጥቁሩ ፕራዳ ቦርሳ እዚህ ጋር ይዞ ሰው እንዲያነብ አስቡት። እኔ አሁን የሆነ ቦታ ሄጄ ቆሜ እንትን ስል Louis Vuitton የሚለውን አንብቤ wow Louis Vuitton አለው እሱና እኔ የለኝም ብዬ እንዳስብ ነው። ለዛ ነው ድሃ ነው እንዲህ አይነት ነገር የሚሰራው። የጭንቅላት ድሃ ነው እንጂ ሀብታም ሰው አንደኛ ሀብታም ሰው ልብስ ይዞ የእንደዚህ አይነት brand ይዞ መታየት ምንም ነገሩ አይደለም፣ ምንም ነገር አይመስለውም። Okay ድሃ ነው ያን status አድርጎ ራሱን ከፍ አድርጎ ለመታየት ያለ የሌለን ብሩን ሰርቶ ያገኘውን ስንት ሰው ከኋላ ጎትቶ ከድህነት ማውጣት የሚችልበት ጊዜ ላይ ብሩን ለ colonizer አገሮች ለ western ሀገሮች ያስረክባል። እየሄደ ብራችንን ነው የምንሰጣቸው። By the way እየሰጠናቸው ነው። Every time brand ስንገዛ ብራችንን እያስረከብን ነው።
ለልጆቻችን ስንገዛ ሌሎች ልጆችን በእውቀት አይደለም እኮ የምናስበልጣቸው። በኋላ ህይወታቸውን ሄደው አድገው ትልቅ ቦታ እንዲደርሱ አይደለም እኮ የምናስበልጣቸው። የምናስበልጣቸው brand ሰተናቸው ያ brand ይዘው አድገው ሲታዩ ለራሳችን ደስታ እንዲሰማን ነው እንጂ ልጆቹ እንደሆኑ ልጅ እንደውም ብዙ ጊዜ ምንም አይመስለውም፣ ምንም አይመስለውም። ጆርዳን ጫማ አረገ ወይ የሆነ አዲዳስ ጫማ አረገ ምንም ነገር አይመስለውም። እውነት ከዛ ሲጠየቅ ነው መጫወት ነው የሚፈልገው ልጅ። ጫማ ምንም ይደረግለት፣ ቀበቶ እዚህ ጋር እንትን ቀበቶ ይገዛለት ወይ ጃኬት brand ያለው የ1000 ብር ጃኬት ይገዛለት፣ they don't care። ልጆች መጫወት ነው የሚፈልጉት። ከዛ እኛ ደግሞ ማድረግ ያለብን ማስተማር ነው። አምስት እናስተምረው brand ከሆነ you know መጨረሻ ላይ ምን እንደሆነ፣ you know ትርፋችን ምን እንደሆነ። ለእኛ ደስታ ስንል ልጆቻችንን እያበላሸናቸው ነው ያለነው። እነሱ ሲያድጉ የሚያስቡት ነገር ያኛ የሰጠናቸውን knowledge ነው፣ የሰጠናቸውን እውቀት ነው ይዘው እኮ የሚያድጉት። ልጅ እኮ እንደ ባዶ ወረቀት ነው እኛን የምንጽፈው ላዩ ላይ። እና እኛ ካልነገርናቸው western ውስጥ ያላችሁት ያለነው በጣም ትልቅ ችግር ውስጥ ነው ያለው። ትልቅ ለምንድን ነው መንግስት የ western ኑ መንግስት አባትን ተክቷል። Okay, especially የጥቁሩን society፣ የጥቁሩን ህዝብ ቤተሰብ አፍርሶ አባት ከቤት ተወግዷል። ለምንድን ነው? እኛ እናስተዳደር፣ እኛ እንከፍላለን፣ ለ child benefit የሚሉት አላቸው፣ የሚከፈላል ለ family benefit ተብሎ እሱ ስላለ ምንም ችግር የለውም ባል ቢኖርም ባይኖርም ተብሎ ባል ከቤት ወጥቷል። ከዛ ምንድን ነው የሚደረገው? ልክ ባል አባት ከቤት ከወጣ በኋላ፣ አባት ከቤት ከተባረረ በኋላ መንግስት ነው የሚያባረረው። ራሱ እንደ አባት ያደርግና ከዛ እናት ደግሞ ስራ መግባት አለባት። አንዳንዴ ሁለት ስራ መስራት አለባት። ማነው ልጆቹን የሚያሳድገው? መንግስት ነው የሚያሳድገው። 8 ሰዓት ሙሉ በ5 ቀን በሳምንት 8 ሰዓት indoctrinate ይደረጋሉ። የሚማሩት እኮ ትምህርት እንዳይመስላችሁ ማደንዘዣ ነው የሚያስተምሯቸውና ከጠዋት እስከ ማታ፣ ከጠዋት እስከ ማታ 5 ቀን ሙሉ 8 ሰዓት ጭንቅላቸውን አደንዝዘው ወደ ቤት ይልኳቸዋል። የነሱን ታሪክ፣ የነሱን የማይሆን አይነት history። ትልቁ ትምህርት ቋንቋ ነው። ሌላ ደግሞ computer science ይሏቸውና computer science የሚያስተምሯቸውን ብታዩ ኮድ ምንም ነገር ስለ ኮድ ሳያውቁ ወይ ደግሞ እቺ በጣም elementary የሆነች የመጀመሪያው HTML የምትባላለች website እንዴት እንትን እሷን ያስተምሯቸውና 12ኛ ክፍል 13ኛ ክፍል ይጨርሳሉ። The whole time ግን computer science ብለው የሚያስተምሯቸው ምንድን ነው? እንዴት አድርጎ ነው የተሰራው? ውስጡ ያለው soft እንትን hardware ኡ ማን ነው የመጀመሪያ የሰራው? የት ሀገር ነው የተፈለሰፈው? መጀመሪያ ከመፈልሰፉ ቤት ከሱ በፊት የነበረው ምንድን ነው? ታሪክ ታሪክ ነው የሚያስተምሯቸው። ከዛ don't worry እኛ አለን፣ እኛ ነው የምናሳድገው፣ ልጆች የምናሳድገው መንግስት ነው፣ መንግስት ነው ልክ እንደ አባት። ከዛ ምንድን ነው በዛ ላይ እኛ brand እንጨምርለታለን። ይሄ በጣም አሪፍ እንትን ነው። ይሄ እንደዚህ ዶልቼ ጋባናን ዛሬ ያደረገው እንትን ጂንሱ wow እንትን ነው። ስሙን እናስጠናቸዋለን። ከዛ ልጆቹ ሲያድጉ ምንድነው የሚሆኑት? ያ ማለት normalize ያደርጉታል። Normalize አሁን western ውስጥ ያለ ልጅ እና እኛ ሀገር ደግሞ ትንሽ አለፈለት የሚባለው ልጅ ሁሉ ምንድን የሚፈልገው? ያንን brand ማድረግ ነው የሚፈልገው። ያንን አይነት እቃ ይዞ መታየት ነው የሚፈልገው። ከሱ በታች የፈለገ አይነት comfortable የሆነ እቃ ቢገዛለትም happy አይደለም፣ ስሙ ከሌለ፣ brand ኡ ከሌለ። እዛ brand ደግሞ 10 ጊዜ 100 ጊዜ እጥፍ እንከፍላለን። Good luck.